السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሰላም ናችሁ? ዛሬ ደግሞ አጠር ባለ ቪዲዮ መጥቻለሁ። እሱ የሚሆነው cheese cake በስቡሳ የሚባል የቡና ቁርስ አሰራር ነው። በጣም ቆንጆና ጣፋጭ የሆነ አሰራር ነው። ሀላ ነው። በጣም ቆንጆ ነው። ትወዱታላችሁ። በጣም ቀለል ባለ መንገድ ነው የሚሰራው። ብዙም ጊዜ የሚሻማ አይደለም። በመቀጠል ወደ አሰራሩ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። Share ለምታረጉልኝ፣ ለምታበረታቱልኝ ከልብ አመሰግናለሁ። አሁን ይኸው እንደምታዩት ይሄን የመሰለ ቆንጆ cheese cake በስቡሳ እንዴት አርጌ እንደሰራሁት ቀጥታ አሁን ወደ አሰራሩ ወስዳችኋለሁ ማለት ነው። እሱን ለመስራት እንደዚህ አይነት መጋገሪያ ያስፈልገናል። እንደምታዩት ተካፋች ነው። በዚህ መልኩ አዘጋጃለሁ። በመቀጠል ሁለት እሽግ ብስኩት ፈጭቼ አዘጋጅቻለሁ። ማንኛውንም የሻይ ብስኩት መጠቀም ትችላላችሁ። እኔ የተጠቀምኩት ይሄንን ነው። ሁለት ተጠቅሜ በደቃቁ ፈጭቼዋለሁ። በዚህ መልኩ ላም አድርገን እንፈጨዋለን። እዚህ ጋር ይኸው ገለብጠዋለሁ። አንድ ሙሉ እሽግ ቅቤ ተጠቅሜ ያለው ዙብዳ ነው፣ ያው butter ለጋ ነው ማለት ነው። አንድ ሙሉ ነው የተጠቀምኩት። ይሄን ሁላችሁም ታውቁታላችሁ። ከዛ በፈጨሁት ብስኩት ላይ እጨምረዋለሁ። ከዛ በደንብ አርጌ ካነሰኝ ያው ትንሽ አስቀርቻለሁ። ስታንሰኝ ደግሞ አይቼ ጨምረዋለሁ ማለት ነው። ያው ሙሉ እንደማለት ነው። ትንሽ ነው ያስቀረሁት። ከዛ ብስኩቱን ያው በዚህ መልኩ ቂቤ እንትን ብያለሁ። አንድ በማንኪያ ለክቼ ውሃ፣ አንድ ማንኪያ ውሃ ጨምሬያለሁ እንደምታዩት። ከዛ በዚህ መልኩ ቆንጆ አርጌ ብስኩቱን ከቂቤው ጋር በደንብ አርጌ አዋህዳቸዋለሁ እንደምታዩት። በዚህ መልኩ ብስኩትን መጋገሪያችን ላይ በደንብ አድርጎ እንዲይዝልን አድርገን ያው በደንብ አድርገን ከቅቤው ጋር እናዋህደዋለን ማለት ነው። ይሄ ውድ ተመልካቾቼ ከቅቤው ጋር በዚህ መልኩ አዋህጄ ጨርሻለሁ። አሁን ደግሞ በመቀጠል መጋገሪያዬ ላይ ጫን ጫን እያርኩኝ አዳርሼ በደንብ አርጌ እንዳይበላሽ አድርጌ በዚህ መልኩ ጠበቅ እያረኩኝ ጫን ጫን እያረኩኝ በዚህ መልኩ አዘጋጀዋለሁ። ይሄው እንደምታዩት በዚህ መልኩ ነው የማስተካከለው። በዚህ መልኩ ቆንጆ አድርጌ ሳህኔን በዚህ መልኩ ሙልት አርጌ በደንብ አርጌ ሌላ የምሰራው ነገር ላዩ ላይ ስደፋ እንዳይወጣልኝ ሳህኑ ላይ በደንብ አርጌ ጫን እለዋለሁ። እዚህ ጋር ደግሞ የጁስ መፍጫ አስጠግቻለሁ። ሁለት እርጎ እጨምራለሁ። እርጎ ወይም ዘባዲ ማለት ነው። ሁለት ሙሉ እጨምራለሁ። መፍጫዬ ላይ ጨምረዋለሁ። ሁለት ነው የምጨምረው እንደምታዩት። ከዛ ሁለቱንም በዚህ መልኩ እያረኩኝ መፍጫዬ ላይ ጨምረዋለሁ። ከላይ የሚደረገው ነው ይሄ ሁለተኛው step ነው ማለት ነው። አንደኛው step ብስኩቱ ነው። ከዛ እዚህ ጋር ኬሪ جبن ወይም cheese ኬሪ የሚባል አለ። እሱን 8 እጠቀማለሁ። ካላችሁ 8 ተጠቀሙ፣ ካሌላችሁ ደግሞ 6 መጠቀም ትችላላችሁ። እኔ 8 ነው እየተጠቀምኩት ማለት ነው። ከዛ እሱንም መፍጫዬ ላይ ሁሉንም ከእርጎ ጋር አንድ ላይ አርጌ ጨምረዋለሁ እንደምታዩት። ከዛ ከእርጎዬ ጋር አንድ ላይ በዚህ መልኩ እጨምረዋለሁ። ከዛ አሁን ደግሞ ቀጣዩ ስኳርና ወተት ኒዶ ወይም ወተት powder ኡን ነው የምጠቀመው እንደምታዩት።
ከዛ አንድ ኩባያ ስኳር ተጠቅሜ ያለው፣ አንድ ኩባያ ደግሞ ወተት ኒዶውን ተጠቅሜ ያለው። ስኳሩን ኩባያ ሙሉ አላደረኩትም። ያው የበዛ እንዳይመስላችሁ፣ ምንም አይበዛም። ምንም የስኳር ጣዕም ብዛት የለውም። በጣም ቆንጆ ነው። ከዛ ይሄኛውን በደንብ አድርገን መፍጫዬ ላይ እፈጨዋለሁ ማለት ነው። ቀስ እያረግን እንፈጨዋለን። ምክንያቱም ትንሽ ወፈር እስኪል ድረስ በደንብ አድርገን በዚህ መልኩ እንፈጨዋለን ማለት ነው። ይሄ ውድ ተመልካቾቼ እሱን ፈጭቼ አስተካክያለሁ። ከዛ በኋላ ደግሞ እዚህ ላይ ቅድም በሰራሁት ብስኩት ላይ በዚህ መልኩ እገለብጠዋለሁ። ከዛ ደግሞ ቀጣዩ ፍሪጅ ውስጥ ነው የምናደርገው ማለት ነው። ትንሽ እንትን እስኪል ከብስኩቱ ጋር ያዝ እስኪል ድረስ ፍሪጅ ውስጥ ከተዋለው ማለት ነው። ከዛ step 3 ነው ምንሰራለት። አሁን ሶስት step ነው ያለው። ከዛ በመቀጠል እዚህ ጋር ባዶ ሳህን አለኝ። ግማሽ የሰሞሊና እጨምራለሁ። ያው ሰሚጥ ይሉታል አረብ ሀገር፣ እኛ ጋር ሰሞሊና ነው የሚባለው። ግማሽ ኩባያ ጨምሬ ያለው እንደምታዩት። ከዛ በመቀጠል ወተት powder ኡን ግማሽ ኩባያ ተጠቅሜ ያለው፣ ሁሉንም ግማሽ፣ ይኸው ይሄኛውን የተጠቀምኩት ኒዶ ነው። ግማሽ ተጠቅሜ ያለው። ከዛ ስኳርም እንደዛ ሁሉንም ትንንሽ እጠቀማለሁ። ግማሽ ስኳር ተጠቅሜ ያለው ጣዕም እንዳይበዛው ብዬ ነው። ከዛ ዘይት ግማሽ፣ አንድ አራተኛ ማለት ነው፣ ሩብ ኩባያ ተጠቅሜ ያለው ዘይት። ከዛ ደግሞ ቀጣይ ጊሽጣ እጠቀማለሁ ማለት ነው። Baking powder አንድ የሻይ ማንኪያ እጠቀማለሁ። Baking powder ይሄ cheese cake አይደለም፣ cheese cake በስቡሳ ነው የሚባለው። ያው cheese cake ም ደግሞ በቀጣይ እንዴት እንደሆነ ሰርቼ አሳያችኋለሁ ማለት ነው። ከዛ እዚህ ጋር ጊሽጣ አለኝ፣ ክሬም ነው፣ እሱን እጨምርበታለሁ። ከዛ በመቀጠል ሁሉንም በዚህ መልኩ የእንቁላል መምቻ ተጠቅመን በዚህ መልኩ ቆንጆ አድርገን፣ ትንሽ ወፈር ያለ ስለሆነ የትንሽ ያደክማል። ያው በደንብ አድርገን በዚህ መልኩ ካዋህድነው በኋላ ቅድም ፍሪጅ ውስጥ የከተትኩትን አወጣውና ከላይ አረገዋለሁ። ይሄ ግን ለ10 ደቂቃ ያክል oven ውስጥ አስገባዋለሁ ማለት ነው። ምክንያቱንም ይሄ ሳህኑ ላይ ያስተካከልኩት እንትን መጀመሪያ ግን ለ10 ደቂቃ አበስለዋለሁ። እንትኑን ሳልነግራችሁ ረስቼው ነው። ነጩን 10 ደቂቃ ከላይ ብቻ ትንሽ ጠበቅ እንዲያረግ እሳት አስነካዋለሁ። ከዛ በኋላ ደግሞ ይሄኛውንም ልክ እንደዛኛው 10 ደቂቃ እንትን እለዋለሁ ማለት ነው። ቅድም ረስቼ ነው እንትን ያልኳችሁ። ትንሽ እሳት ይነካዋል ማለት ነው ነጩንም። ከዛ ይሄኛውን የጨመርኩትን ሶስተኛውን part፣ ሶስት step ነው ያለው። ሶስተኛውንም ለ10 ደቂቃ ያክል እሳት አስነካዋለሁ ማለት ነው እንደምታዩት። ይሄው ውድ ተመልካቾቼ ከ10 ደቂቃ በኋላ እንደዚህ እሳት አስነክቸዋለሁ። ከዛ ደግሞ በመቀጠል በዚህ መልኩ ቆንጆ ሆኖልኛል ማለት ነው። እዚህ ጋር በስኳርና በውሃ የሰራሁት ሽሮፕ አለኝ። እንደምታዩት እኔ ዛፈራን ጨምሬበት ነው ቢጫ የሆነው። እናንተ በነጩ መስራት ትችላላችሁ። እሱ የተዘጋጀ አለኝ ማለት ነው። ከዛ ትንሽ እያዳረስኩኝ እደፋበታለሁ፣ አዳርሼ ማለት ነው። ሽሮፑን በዚህ መልኩ፣ የሽሮፑን አሰራር ደግሞ ከፈለጋችሁ ያው አሳያችኋለሁ። በዚህ መልኩ ቆንጆ አድርገን አዳርሰን ከቀባነው በኋላ ብዙም አናበዛም፣ ስኳር ጣዕም እንዳይበዛበት ማለት ነው። ያው እንዲህ ስጨማምር ስኳር የበዛበት ሊመስላችሁ ይችላል፣ አልበዛበትም። እና ከፍሪጅ አልሙኒየም ሸፍኜ ፍሪጅ ውስጥ ከትቼ እንደዚህ ቀዝቅዞ ወጥቷል። አሁን በጣም ቀዝቃዛ ነው። ከዛ ይሄኛውን መጋገሪያ የምንጠቀመው በቀላሉ በዚህ መልኩ ፈተን እንትን እንለዋለን ማለት ነው። ይሄው እንደምታዩት በዚህ መልኩ ቆንጆ ሆኗል። Cheese cake በስቡሳዬ ይሄን ይመስላል። በመቀጠል ደግሞ የለውዝ የተፈጨ አለኝ። ያው እዚህ ፍስጡቅ ነው የሚሉት፣ አረንጓዴ ነው።
ከዛ አዳርሼ ዙሪያውን በራሴ decor እሰራለታለሁ። እናንተ ከፈለጋችሁ አለመስራት ትችላላችሁ። እኔ ደስ ስለሚለኝ ነው። ከዛ በዚህ መልኩ እሰራዋለሁ። ይሄው የዛሬ ቪዲዮ ይሄን ይመስላል። ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ እና በዚህ መልኩ ሰርቼዋለሁ። እናንተም ሰርታችሁ ሞክሩት። በጣም ቆንጆ ነው፣ ልዩ ነው፣ ትወዱታላችሁ። እና ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። መስራት የምፈልገውን ነገር ስትፈልጉ በ comment አስቀምጡልኝ።